ነቢያችን ዓለይሂ ሰላቱ ወሰላም መን ተረከ ሸይአን ሊላሂ አወደሁ ላሁ ኸይረን ሚንሁ፣ ለአላህ ብሎ የሆነን ነገር ለአላህ ብሎ የተወሰው አላህ ከዛ የተሻለ ነገር ይቀይርለታል አሉ። ለአላህ ብሎ ግን መሆን አለበት። ለአላህ ብሎ መተው ይከብዳል። ለምንድን ነው የሚከብደው? አጅሩ በአኺራ የሚሰጥ ነው። ዱንያ ላይ የምትሰራው ስራ ዱንያ ላይ ነው የሚከፈል። የሆነ ስራ ብትሰራ የዛ ደሞዝ ዱንያ ላይ ነው የሚከፈል። የአኺራው ስራ ረቂቅ ነው፣ የሚታይ አይደለም። የውስጥ አይን አላህ ይስጠን። የውስጥ አይን አላህ ከሰጠ ብቻ ነው የሚገራው። ለዚህ ነው አላህ Subhanahu Wa Ta'ala ስለ ሙእሚኖች ባህሪ ሲናገር في أول سورة البقرة ألف لام ميم ذلك الكتاب لا ريب فيه هدى للمتقين ካለ በኋላ እነዚህ ሙተቂን የተባሉ ሰዎች የመጀመሪያ ባህሪያቸው الذين يؤمنون بالغيب በገይብ የሚያምኑ ናቸው። በአኺራ ሲያምን አንድ ሰው አላህ ያዘዘውን ነገር ለመታዘዝ አላህ የከለከለውን ነገር ለመከልከል አይከብደውም። እዚህ ላይ ያለው ኢማኑ ደካማ ከሆነ የሚታዘዘው የሚከለከለው ከነገራቶች ጋር ተያይዞ ነው። ምናልባት አይ ይሄ ነገር ደስ አይልም ብሎ ሊተው ይችላል። ጥሩ ነው፣ ላኪን አጅር ላያገኝበት ይችላል። ለአላህ ብሎ ሲተው ብቻ ነው። ለዚህ ነው አላህ Subhanahu Wa Ta'ala ለሱ ብለን እንድንሰራው ነው መልካሙን ነገር የሚፈልገው፣ ክፉን ነገር እሱን ፈርተን እንድንተው ነው የሚፈልገው አላህ Subhanahu Wa Ta'ala። ይህንን ያደረገ እንደሆነ ነፍስያ ከምትወደው ነገር ተጀሩድ አን ኢራደት ንፉስ ነፍስያ ከምትፈልገው ነገር ሁሉ ንጹህ ነው ለአላህ ብቻ ብሎ የሚኖር ሰው አላህ ጀነት እንደሚሰጠው ቃል ገብቶለታል። وأما من خاف مقام ربه ونهى النفس عن الهوى فإن الجنة هي المأوى። ነፍስያውን ከዝንባሌዋ ያቀባት ሰው አለ አላህ Subhanahu Wa Ta'ala። ነፍስያ የራሷ ዝንባሌ አለ። ሰው እዛ ጋር አሁን ሲጨፍር ብታይ ጨፍር ጨፍር ልትል ትችላለች። ሙእሚን እኮ ሌላው የሚያምረው ነገር አያምረውም ማለት አይደለም። መላኢካ ይሆናል ማለት እኮ አይደለም። ላኪን ለአላህ ሲል አላህ የማይፈልገውን ነገር ይተዋል ማለት ነው ሙእሚን ማለት። ወኢላ ሰው ነው። ወኢነ ነፍሰ ለአማረቱ ቢሱኢ ኢላ ማ ረሒመ ረቢ። ነፍስያ ደግሞ ክፉ ነገር ትወዳለች። እንደው በኢማን ካልታነጸች፣ በኢማን በረሱል ሰለላሁ ዐለይሂ ወሰለም መንገድ የተገራች ካልሆነች የሰው ልጅ የሚፈልገው ነገር ሁሉ ያስፈልጋታል፣ ትወዳለች። ፈሳዱን ልትወድ ትችላለች፣ ሐራሙን ነገር ልትወድ ትችላለች። ለአላህ ብሎ ግን ሲተው አላህ Subhanahu Wa Ta'ala እንዳለው ነፍስያውን ያቀበና አላህን የፈራ ሰው ፈኢነል ጀነተ ሂየል ማእዋ፣ ማረፊያው ጀነት ናት አለ፣ መኖሪያው ጀነት ናት። አላህ ከእንደዚህ አይነት ሰዎች አላህ ያድርገን። ሙእሚን የሆነ አካል አላህ ነቢያችንን ዓለይሂ ሰላቱ ወሰላም የመሰለ ምርጥ የዓለሙን እንቁ ሰው አላህ ሰጥቶት፣ ቁርአንን የመሰለ አስተምህሮ ሰጥቶት፣ ለማንም ያልሰጠው ለየትኛውም ነብይ ከተሰጠው ተአምር ሁሉ በላይ ቁርአንን የሚያክል ተአምር የለም። ይሄን የመሰለ እማያልቅ ሙዕጂዛው የማያልቅ አስተምህሮቱ አጂብ የሆነ የሚያዘው ነገር የሚከለክለው ነገር እንደው አቅል ያለው ሰው አዎ እሺ ልክ ነው ብሎ የሚቀበለው ነገር አላህ አውርዶለት ሲያበቃ መመሪያ እንደሌለው ነብይ እንደሌለው ሰው ዝም ብሎ ከነፈሰ ሁሉ መንፈስ አያምርበት፣ ሐቂቀተን አያምርበት። መመሪያ አለው እሱ። ሌላው ጠጃም ቢሆን ከርሳም ቢሆን እንደፈለገ አንተ መመሪያ እያለ ረሱል እያሉ ዓለይሂ ሰላቱ ወሰላም ያን የመሰለ አስተምህሮት አስተምሮ ሲያበቁ ቁርአኑ ከሱረቱል ፋቲሃ እስከ ሱረቱ ናስ አጂብ የሆነ ነው እኮ ሱብሃንአላህ። ዑለማዎች ትልቁ ነቢያችን ዓለይሂ ሰላቱ ወሰላም በሺዎች የሚቆጠሩ ሙዕጂዛ አላህ ሰጥቷቸው የተለያየ አይነት ሙዕጂዛ፣ ከዛ ሁሉ ሙዕጂዛ ግን ትልቁ ቁርአን ነው። ሙዕጂዛነቱ አጂብ ነው። ዑለማዎች ተናግረው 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 ሁሉ አይጨርሱም። إعجاز في الخبر ሚሉት አለ፣ إعجاز في الحكم ሚሉት አለ፣ إعجاز في حكمة التشريع ሚሉት አለ፣ إعجاز في ترتيب السور ሚሉት አለ። አጂብ ነው ቁርአኑ ስታይ። ይሄን የመሰለ መመሪያ ያለው ሰው እንደው የዘቀጠ ስነ ምግባር እንዳለው ሰው መሆን አጂብ ነው። أفمن كان مؤمنا كمن كان فاسقا لا يستوون ይላል አላህ Subhanahu Wa Ta'ala። ሙእሚን የሆነ ሰው ፋሲቅ እንደሆነ ከአላህ መንገድ እንደወጣ እንደከፈረ ሰው ነው እንዴ? لا يستوون፣ ኧረ በጭራሽ እኩል አይሆኑም ይላል።
ምክንያቱም ይሄ መመሪያ አለው፣ ትዕዛዝ አለው። ነቢያችን ሰለላሁ ዐለይሂ ወሰለም አስተምረዋል። አቡ ዘር ረዲየላሁ ዐንሁ ወአርዳህ፣ አቡ ዘር ብን ጊፋር የሚባለው ታላቅ ሰሓባ ጁንዱብ ብኑ ጁናዳ ይባላል። ما من طائر يطير في السماء إلا وقد أخبرنا عنه رسول الله صلى الله عليه وسلم። ሰማይ ላይ የሚበር አዕዋፍ እንኳን ሳይቀር ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። ያስቀሩብን ነገር የለም ይላሉ። የሚገርመው ነገር ረሱል ሰለላሁ ዐለይሂ ወሰለም ለኸልቁ የሚጠቅም ሆኖ ያልነገሩት ነገር የለም። የሚጎዳ ሆኖ ደግሞ ያላስጠነቀቁት የለም። አሁን ትንሽ የሚባል እኛ እንደው ከሀሳባችንም የማይገባ ነገር ትንሽ ነገር ብለን የምናስበው ነገር ረሱል አስተምረውናል አለይሂ ሰላቱ ወሰላም። አንድ ሰው ሽንት ቤት ሲገባ እንዴት መግባት እንዳለበት፣ ገብቶ እንዴት መቀመጥ እንዳለበት፣ ይሄን ሁሉ ተፋሲል አልሐያት የሰው ልጅ የሚያስፈልገውን የህይወቱን እያንዳንዱን ነገር በረቀቀ አይነት መልኩ ነው ረሱላችን ሰለላሁ ዐለይሂ ወሰለም ያስተማሩት። ይሄን ስናውቅ ሸሪዓ ይሄን ሸሪዓ የተከተለ ሰው በዱንያም በአኼራም አላህ የበላይ ሊያደርገው እንደመጣ ይረዳል ማለት ነው። ትንሽ ነገር ሐታ አረማመድ፣ አሁን አረማመድ ትዝ ይለናል። አላህ አረማመዳችንን እንኳን እርምት ሰጥቶናል። ወላ ተምሺ ፊል አርድ መርሓ ኢነከ ለን ተኽሪቀ አልጅባለ ወለን ተብሉገ ኢነከ ለን ተኽሪቀ አልአርض ወለን ተብሉገ አልጅባለ ጡላ። ስትራመድ እንኳን እየተንጠባረርክ አትራመድ አላህ። አሁን ወጣቱ እንደሚራመደው ነጠር ነጠር አትበላል። ምክንያቱም መሬትን ሰንጥቀ መግባት አትችልም። ከፍ ብትል ደግሞ ተራራ አትደርስም። ወኩሉ ዛሊከ ካነ ሰይኡሁ ዐንደ ረቢከ መክሩሃ። አረማመድን ሁሉ ንግግራችን፣ ድምፃችን ሁሉ አስተካክሎናል። ድምፅህን ዝቅ አድርግ አላህ ሱብሓነሁ ወተዓላ ወኽፍድ ሚን ሰውቲክ፣ ድምፅህን ዝቅ አድርግ። ሉቅማን አልሐኪም ልጃቸውን ሲመክሩ ድምፅህን ዝቅ አድርግ፣ ኢነ አንከረ አልአስዋቲ ለሰውቱ አልሐሚር፣ ከድምፅ ሁሉ የተጠላው ድምፅ የአህያ ድምፅ ነው። አህያ ሲያናፋ እንዴት ያስጠላል! ለዚህ ነው እኮ አዑዙ ቢላሂ ሚነ ሸይጣን ረጂም በል የተባለው። ድምፅን እንኳን አላህ volume ኡን አስተካክሎናል። አይደለም ትላልቅ ጉዳይ ማለት ነው። ስለዚህ ይህን የመሰለ መመሪያ አላህ ሱብሓነሁ ወተዓላ ዝም ብሎ አይደለም የሚያወርደው። የሰው ልጅ እንዲመራለት ነው። የሰው ልጅ እንዲቃናበት ነው። የሰው ልጅ ለዱንያው ለአኺራው መልካም ስንቁን እንዲሰንቅበት ነው። ስለዚህ ሙእሚን አንደኛ ከጓደኛ ጀምሮ ከጓደኛ ምርጫ ጀምሮ ሊያስብበት ይገባል ማለት ነው። አሳሒቡ ሳሒብ ይላሉ አረቦች። ጓደኛ ይስባል ይላሉ። ጓደኛ ሳቢ ነው። አሳሒቡ ሳሒብ፣ ጓደኛ ይስባል። አልቀሪኑ ቢልሙቃሪን የቅተዲ ፈኽተር ኩለ አስሓብ ሩሽዲ። አንድ ሰው ጓደኛውን ነው የሚመስለው። ጓደኛው ሰካራም ከሆነ ሰካራም የመሆኑ እድል በጣም ከፍተኛ ነው ማለት ነው። ጓደኛው አላህን የሚፈራ አምስት ወቅት ሰላት መስጂድ የሚዘክር የሚገባ ከሆነ፣ በዚህ ሰባሐን ወመሳ አላህን የሚያወሳ ከሆነ፣ ነቢዩ ሰለላሁ ዐለይሂ ወሰለም ላይ ሰለዋት የሚያወርድ ከሆነ፣ መልካም ቦታ ላይ የማይጠፋ ክፉ ቦታ ላይ የማይገኝ ከሆነ እሱ የዛ እጣ ፋንታ ይደርሰዋል። كما ورد في الحديث عن رسول الله صلى الله عليه وسلم أنه قال مثل ነቢያችን ሰለላሁ ዐለይሂ ወሰለም ምሳሌው እኮ አሉ ጀሊስ ሱኢ የመጥፎ ሰው ምሳሌ መጥፎ ጓደኛ ያለው ሰው ምሳሌና ወጀሊስ ሷሊሕ ጥሩ ጓደኛ ያለው ሰው ምሳሌ ከሐሚል ምስኪ ወናፊክ ልኪር አሉ። ሽቶ እንደሚሸጥ ሰውና ወናፉ እንደሚነፋ ሰው ነው አሉ። ሽቶ የሚሸጥ ሰው ሽቶ ሊቀባህ ይችላል፣ አሊያም ሊሰጥህ ይችላል። ካልሆነም እሱ ሽቶውን በሚሸጥበት ጊዜ መልካም መዓዛ ሸምተህ ትመለሳለህ፣ ከእሱ ጋር ስለተቀመጥክ ብቻ ማለት ነው። ወናፊኹ ልኪር ያሉ ረሱል ሰለላሁ ዐለይሂ ወሰለም ወናፎ የሚነፋ ሰው አጂብ ሰለዋቱ ረቢ ወሰላሙ ዐለይሂ። ምሳሌ አሰጣጣቸው ራሱ አጂብ እኮ እንደው የምናየው ነገር የሚዳሰስ የሚታይ ነገር ነው ምሳሌ የሚሰጡት ረሱላችን ዐለይሂ ሰላቱ ወሰላም። ወናፎ የሚነፋ ሰው አንተ ባትነፋ እንኳን እሱ በሚነፋበት ጊዜ ልብስህን መጥቶ ኢማ ያሕሪቀ ሲያበክ ልብስህን ሊያቃጥልብህ ይችላል። ወኢማ አን ተጅደ ሚንሁ ሪሐን ሙንቲና የሚሸት የሚከብድን ሽታ መጥፎ ጠረን ይዘህ ልትመለስ ትችላለህ አሉ ረሱል ሰለላሁ ዐለይሂ ወሰለም። መጥፎ ጓደኛ ያለው ሰው መጥፎን ነገር ባይሰራው እንኳን ለመጥፎ ነገር ያለው አመለካከት ምልከታው ይቀየራል። ሁሌ የሚዋሽ ጓደኛ ያለው ሰው ከዛ ጓደኛ ጋር ማዘውተሩን እስካላቆመ ድረስ ውሸት እሱ ጋር common እየሆነ ይመጣል፣ ይለምደዋል ማለት። ለዚህ ነው አላህ Subhanahu Wa Ta'ala ጓደኛን በምንመርጥበት ጊዜ ጓደኛችን ማን እንደሆነ አትኩረት ሰጥተን እንድንመለከት አላህ ስለሚፈልግ ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا يا ويلتى ليتني لم أتخذ فلانا خليلا لقد أضلني عن الذكر بعد إذ جاءني وكان الشيطان للإنسان خذولا። ያ ዛሊም ካፊር የሆነው ሰው ሁለት እጆቹን በሚነክስበት ቀን አለ። ሱብሃንአላህ። አንድ ሰው ሲጸጸት አንድ ጣቱን ይነክሳል። የሆነ ነገር ጸጸት ነዳማ ውስጥ ሲገባ ማለት ነው። ዛሊም የሆነ ሰው፣ በደለኛ የሆነ ሰው፣ ካፊር የሆነ ሰው አላህ ይጠብቀንና የቂያማ ቀን ሁለት እጆቹ ነው የሚጎርሰው ከመጸጸቱ የተነሳ። ሁለት ጣት አይደለም፣ ሁለት እጅ። ويوم يعض الظالم على يديه يقول يا ليتني اتخذت مع الرسول سبيلا። እንደው ምን አለበት ከመልእክተኛው ጋር መንገዴን ይዤ በነበረ፣ ከሱ ጋር በነበርኩኝ፣ ሰልሜ በነበርኩኝ ብሎ የሚጸጸትበት ቀን ይመጣል። አይዞ ይላቸዋል ረሱልና ዓለይሂ ሰላቱ ወሰላም። يا ويلتى ليتني፣ ወይ ጥፋቴ፣ ምን ነው لم أتخذ فلانا خليلا፣ እከሌን የተባለን ሰው ጓደኛ አድርጌ ባልይዝ ምን ይሻለኝ ነበር፣ እንደው ባልያዝኩት ብሎ የሚመኝበት ቀን ይመጣል አላ። ይሄ የወረደበት ሰበበ ኑዙሉ ረሱል ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ አንድ ዑቅባ ኢብን አቢ ሙዓይጥ የሚባል ሰው كان من صناديد قريش፣ ከቁረይሽ መኳንንት መሳፍንት ከሚባሉ ሰዎች መካከል ነበር። ረሱል ሰለላሁ ዐለይሂ ወሰለም ቁርአን ሲቀሩ ማረከውና መስለም ፈልጋለሁ አላቸው። መርሐባ አሉ ረሱል ሰለላሁ ዐለይሂ ወሰለም። አዛብ ቢያደርጋቸው ቢያሰቃያቸው ብዙ ነገር ቢያደርስባቸው ሰው መስለም ሲፈልግ መርሐባ ናቸው ረሱል ሰለላሁ ዐለይሂ ወሰለም። እንዲያርገ ያን ሁሉ አጥፍተ ያን ሁሉ አጥፍተ የለም መርሐባ ብለው ረሱል ሰለላሁ ዐለይሂ ወሰለም ስለማሉ፣ አይ ግን አሁን አይደለም አላቸው። አሁን አይደለም ትንሽ ቆያለሁ፣ ካመንክበት ስለማለት ረሱል ሰለላሁ ዐለይሂ ወሰለም ትንሽ ቆያለሁ አሁን አይደለም ማለት። ይሄን ብሎ ሄደ። ይህ ዑቅባ ብን አቢ ሙዓይጥ የአቡ ጃህል በጣም የቅርብ ጓደኛ ነበር። አቡ ጃህል ከመንገድ ሲመለስ ሙሳፊር ነበር፣ የሆነ አካባቢ ሄዶ ነበር። ሲመለስ ነገሩት። እንደው አቃጣሪ እኮ አለ በየቦታው፣ አንተ ጉድ አልሰማህም አሉት። ምን ነው አለ። ያንተ የምትወደው ጓደኛ ዑቅባ ሄዶ ሙሐመድ ጋር እኮ ሰለመ አለ። እኔ ጓደኛ ዑቅባ? አዎ። አቡ ጃህል ደግሞ የመጨረሻ ሽሪር ነው፣ አረመኔ ርኩስ ሰው ነው። እንዴት አድርጎ መቀየር እንዳለበት ያውቃል። ነቢያችን ዓለይሂ ሰላቱ ወሰላም የተገደለ ቀን የበድር ዘመቻ ቀን هذا فرعون هذه الأمة لكل أمة فرعون وفرعون أمتي أبو جهل ብላ ረሱል ሰለላሁ ዐለይሂ ወሰለም። ለእያንዳንዱ ነቢይ ፊርዓውን አለው። የሙሳው ፊርዓውን ያው ፊርዓውኑ ነው፣ ወሊድ ብን ሙስዓብ ነው ስሙ ይባላል። የኢብራሂም ነምሩድ ብን ከነዓን ነው። የረሱላችን ዓለይሂ ሰላቱ ወሰላም ፊርዓውን አቡ ጃህል ነው። ጓደኛው አቡ ጃህል ስለሆነ ምን ያህል ተጽዕኖ እንደፈጠረበት እንድንመለከት ነው ሐዲስን ያመጣው። ሄደና ዑቅባ ጋር ገንዘብ ልሰበስብልህ ነው አለ። ለኔ አዎ እኔ ሀብታም ሰው ነኝ፣ ምን አጥቼ ነው የምሰበስብ? ገንዘብ ፈልጋ ግን እንደ ሙሐመድ ጋር ስትልከሰከስ የነበረው፣ ስለዚህ ገንዘቡን ልስጥህ ብዬ ነው። እኔ ያው ወላሂ ገንዘብ ፈልጌ አይደለም አለ። ውሸትህን ካልሆነ እስቲ ሂድና ፊቱ ላይ ጥፋበታል። ነቢይ እኮ ነው ረሱል ዓለይሂ ሰላቱ ወሰላም። ይሄን ሙጅሪም ይሄን አረመኔ ለማስደሰት ብሎ እንዳለው አደረገ። አላህ ወዲያው ቁርአን አወረደ። ወየውመ የዐዱ ዛሊሙ ዐላ የደይህ፣ ያ በደለኛ ያ ካፊር ሁለት እጆቹን የሚነክስበት ይመጣል። ሁለት እጆቹን የሚነክስበት ቀን ይመጣል። አንተ አብሽር አላቸው ረሱልና ዓለይሂ ሰላቱ ወሰላም። እንዳያምን ምክንያቱ ማን ነው? አቡ ጀህል ማለት። ስለዚህ ባረከላሁ ፊኩም። ስለዚህ ከዚህ ሁሉ ነገር ለመታደግ ሙስሊሙ እርስ በርስ አብሮ ሊሰራ ይገባል። አንዱ ከአንዱ ጋር ሊመካከር ይገባል። ይሄን ተመካክረን ለዱንያችንም ለአኺራችንም ያማረ የሰመረ ነገር ይዘን አላህ ፊት የምንቀርብ ሰዎች አላህ አድርገን፣ አላህ በሰማነው የምንጠቀም ሰዎች አላህ አድርገን። ሰለላሁ ወሰለም ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። አሰላሙ ዐለይኩም ወረሕመቱላሂ ተዓላ ወበረካቱህ።
ለዱንያም ላኼራም መንገድ ነው ዲነል ኢስላም፣ ለሰው ዘር ሁሉ ሰላም፣ ሕይወት ነው የዘላለም። ፈጣሪ በእዝነቱ ሊመራን ወደ እውነቱ፣ ከዝቅጠት ከኃጢአቱ ሊያወጣን በመሻቱ፣ ነቢዩን ለዚህ ዓላማ ሾመልን ለእኛ ኡማ፣ ነቢዩም የእኛ አርማ አወጡን ከጨለማ። ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም፣ ዲነል ኢስላም።